አብርሽና ሩታ በትዳራችሁ ላይ ለምን ትቀልዳላችሁ? ትዳር ለእናንተ ምንድን ነው? ትዳር እኮ በጣም ትልቅ ነገር ነው። በጣም ክብር ያለው ነገር ነው አደለ? ለቤተሰብ ሽማግሌ ተልኮ ልጅህን ለልጄ ተባብሎ ቤተሰብና ቤተሰብ ተዋውቆ የሰርግ ቀን ቆርጦ እየተጠባበቀ ያለ ቤተሰብ፣ እናንተ ደግሞ በዚህ ልክ ወርዳችሁ በጥፊ እስከ መመታት እስከ መገፈታተር ሌላ ስሜት ውስጥ የሚረብሽ ስሜት ውስጥ ገብቶ አንገትን እስከ መድፋት ድረስ የዚህን ያህል ይህ አሁን እየተላለፈ ያለው ቪዲዮ ድራማ ነው እንበል ወይስ እውነተኛ ነገር ነው እንበል? ለወጣቱ ምን እያስተማራችሁ ነው? ማለት ትርጉም የሌለው ቪዲዮ ማለት ነው። ማለት አስተማሪ ልበለው ምንን ይዞ ያስተምራል? ምንም። ለዩቱብ ያው ዩቱብ ጫጫታ ይፈልጋል፣ የታወቀ ነገር ነው። ነገር ግን ደግሞ ወጣቱ የሚመለከተው ምን እየተማረ ነው? ምክንያቱም እናንተ በጣም ብዙ ተመልካቾች አሏችሁ፣ ብዙ ተከታዮች አሏችሁ፣ በጣም መልካም ልጆች ናችሁ። ሁለታችሁም ለፍቅር ብዙ ዋጋ ከፍላችኋል። ሩታም ከቤተሰቧ ተለይታ እስከመሄድ ድረስ መስዋዕት አድርጋለች አይደለ? አሁን ላይ ሶስተኛ ወገን አስገብታችሁ ዳኔስ ምን ቤት ነው? ጽጌስ ምን ቤት ናት? ሜሪስ ምን ቤት ናት? ሶስተኛ ወገን ትዳር ውስጥ ገብቶ እንደዚህ ማቡካት፣ ግራ ማጋባት፣ ሶስተኛ ወገን ምን ቤት ነው? እኔ አልገባኝም። ሜሪ እንዴት እንደሚያደርጋት ታያላችሁ አይደለ? በጥፊ ትማታለች፣ ትገፋተራለች፣ እንዴት እንደሚያደርጋት ማለት ነው። ጓደኛ ማለት እውነተኛ ጓደኛ ከሆነ ዳኒም ሆነ ጽጌ አብርሽና ሩታ እንኳ የማይሆን ነገር ውስጥ እንኳ ገብተው ቢሆን ዋሽቶ ማስታረቅ እኮ ባህላችን ነው አይደለ? እነሱን አግባብቶ ለማስታረቅ መጣር እንጂ እንዴት ሰው ለመለያየት ይጥራል? ማለት እንዴት ማለት አይሆንሽም፣ አያከብርሽም፣ እንደዚህ አያደርግሽም፣ እንደዚህ እንትን አትቢ። አንደኛ እልክ ከተገባባ አንድ ሰው እልክ ብዙ ነገር ያፈርሳል። አብርሽም እልከኛ ከሆነ ሩታም እልከኛ ከሆነች ቆይ አሳየዋለሁ ወይ አሳያታለሁ እየተባባሉ ከሆነ እልክ ትዳር ያፈርሳል፣ ብዙ ነገሮችን ያበላሻል። ይሄ የታወቀ ነገር ነው። ነገር ግን ደግሞ እንዴት በውስጥ መስመር ቁጭ ብላችሁ እራሳችሁ ሩታና አብርሽ ያለባችሁን ችግር ቁጭ ብላችሁ እራሳችሁ እንዴት መፍታት ያቅታችኋል? ሶስተኛ ወገን ምንም አይሰራም። ምክንያቱም እንደምታዩት ነው። በጣም ከባድ ነው። በጣም ከባድ ነው። አሁን ሜሪ የምትናገረው ነገር አብርሽ እንደዚህ አንገቱን ስብር አድርጎ ሩታ በማልቀስ ማለት እኔ ሩታም ትክክል ናት፣ አብርሽም ትክክል ነው፣ እንደዚህ ነው ብዬ መናገር እኔ አልችልም። ምክንያቱም የሆነ ነገር በራሳቸው መንገድ ስላለ ማለት ነው እየተንቀሳቀሱበት ያለው ማለት ነው። ሰርጉ ጋር ለምን አልሄደችም፣ ለምን አልተገኘችም ሌላ ታሪክ ነው። እንዴት አታውቅም? ሰርግ ያጎቱ ልጅ እንደሚዳር ታውቃለች። እሱን እንዴት ሳይነጋገሩ ሳይነግረኝ ሄደ? ይሄ እኮ ድንገታዊ አካሄድ አይደለም፣ ወደ ሰርግ አይደለም። እንደገና ደግሞ ችግርም ካለ ደግሞ እንደዚህ እንደዚህ ነው ብሎ መፍታት እየተቻለ ለምን እሱም ጥፋት አጥፍቷል፣ እሷም ጥፋት አጥፍታለች። ግን ደግሞ ተነጋግሮ ማስተካከል ይቻላል አደለ? የሰው ልጅ ከተፋቀረ ከተዋደደ ለትዳሩ ክብር ካለው ስለ ነገው ሕይወቱ መልካም ነገሮችን እያሰበ የሚሄድ ከሆነ ተነጋግሮ ችግሮችን መፍታት እንጂ ሶስተኛ ወገን ገባ ማለት ትዳር ውስጥ አለቀ። በጣም ነው የሚያስጠላው። አሁን በጣም ግሏል። በቃ እንዴት ተመልሶ እንደሚስተካከል እኔ አላውቅም። ስለዚህ አንዳንድ ጊዜ ለዩቱብ ገንዘብ ብላችሁ ትዳራችሁን ባታፈርሱ፣ እንደገና ደግሞ ያን ፍቅራችሁን የሚያምሩ ፍቅራችሁን ደግሞ ከምታሻክሩት ነገሮችን አስተካክላችሁ የራሳችሁን መንገድ ብትኖሩ ጥሩ ነው ብዬ አስባለሁ። ውድ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። Subscribe እያደረጋችሁ ቤተሰብ ይሁኑ። መልካም ጊዜ ይሁንላችሁ።